ይህ ሰርግ ከዚህ በፊት ዓለም የሚያውቀውን ሰርግ አይነት አይደለም። ልዩ የሚያደርገውም ደጋሹ ግለሰብ ሳይሆን ኢትዮጵያ የምትባል ትልቅና ታሪካዊት ሀገር፣ ሙሽራውም ሰው ሳይሆን ትሩፋቱ ከኢትዮጵያ አልፎ ለዓለም የሚተርፍ ታላቅ ግድብ መሆኑ ነው። ኢትዮጵያ ይህንን ታላቅ ሰርግ ስታሰናዳም ለግብዣው የጎረቤትና የአባይ ተፋሰስ ሀገራትን በተለይም ግብፅና ሱዳንን በፍጹም ለመታደሙ መጥራትን አልዘነጋችም። ይልቁኑ በሀገሪቱ መሪ በኢፌዴሪ ጠቅላይ ሚኒስትር ዐቢይ አህመድ በኩል ለዚያውም በተከበረው የሕዝብ ተወካዮች ምክር ቤት ፊት ሀገራቱ በዚሁ ታላቅ ድግስ እንዲታደሙ የአክብሮት ግብዣ አቅርባለች። የመስከረሙ ሙሽራ ኢትዮጵያውያን ያለምንም የብሔር፣ የሃይማኖት፣ የጾታ እና የዕድሜ ልዩነት በጋራ የቆሙለትና በማኅፀን ካለ ጽንስ እና በመቃብር ካለ አስከሬን በስተቀር ሁሉም የአቅሙን ያህል ከተረፈው ሳይሆን ከጉድለቱ አስተዋጽኦ ያደረገበት ታላቁ የአባይ ግድብ ነው። አሁን ይህን ታላቅ ግድብ ያለምንም የውጭ ኃይሎች ድጋፍ ኢትዮጵያውያን ለ14 ዓመታት ተንከባክበው የውስጥ እና የውጭ ተግዳሮቶችንም አሸንፈው ለመሞሸር ሽር ጉድ እያሉ ነው። ክረምቱ አልፎ ጨለማው ሲገፍ እና ብርሃን ሲወጣ ታላቁ የአባይ ግድብም ለዓለም ሁሉ ብርሃን ሆኖና ተሞሽሮ ይገለጣል። በዚሁ ጉዳይ ዙሪያ የኢፌዴሪ ጠቅላይ ሚኒስትር ዐቢይ አህመድ ሰኔ 26 ቀን 2017 ለሕዝብ ተወካዮች ምክር ቤት ባደረጉት ማብራሪያ የህዳሴ ግድብ አልቋል፣ እናስመርቀዋለን። ከመመረቁ በፊት ብንረብሽ ብለው የሚያስቡ ሰዎች አሉ። ነገር ግን ክረምቱ ሲያልቅ እናስመርቀዋለን። ለታችኛው ተፋሰስ ሀገራት ያለኝ መልእክት ለግብፅና ለሱዳን ህዳሴ በረከት ነው ሲሉ ገልጸዋል። የሚመጣው ልማትና ኢነርጂ ለሁሉም ሀገራት የሚተርፍም ነው ያሉት ጠቅላይ ሚኒስትሩ በህዳሴ ግድብ ምክንያት የግብፅ አስዋን ግድብ 1 ሊትር ውሃ እንዳልቀነሰም ሐቁን አስቀምጠዋል። ኢትዮጵያ እስከበለጸገችና እስካደገች ድረስ የግብፅ እና የሱዳን ወንድሞቻችንን ጉዳት አንፈልግም ነው ያሉት። ኢነርጂውንና ውሃውን በጋራ እንጠቀማለን፣ ልማትና እድገትም ይመጣል ሲሉም አስገንዝበዋል። ኢትዮጵያ ከታችኛው ተፋሰስ ሀገራት ጋር ለመነጋገር፣ ለመደራደርና ለመስራት አሁንም ዝግጁ ናት። ለግብፅና ለሱዳን እንዲሁም ለተፋሰሱ ሀገራት መንግስታት በሙሉ መስከረም ላይ ህዳሴን ስናስመርቅ የደስታችን ተካፋይ እንዲሆኑ በይፋ እንጋብዛለን ብለዋል። የጠቅላይ ሚኒስትሩ መልእክት በጥቅሉ ሲታይ የታላቁ አባይ ግድብ የግንባታ ሥራ በሴራ እንዳልተደናቀፈው ሁሉ ምረቃውንም በባዕዳም ሆነ በባንዳ ማደናቀፍ አይታሰብም የሚል ነው። የሚያዋጣው ጉዳይም የሰርጉም የትሩፋቱም ተቋዳሽ መሆንና በጋራ አብሮ መልማት ብቻ ይሆናል። የኤሚሬትስ አየር መንገድ ቢትኮይንን እንደ ክፍያ ዘዴ ሊቀበል መሆኑን አስታወቀ። የኤሚሬትስ አየር መንገድ በ2026 ቢትኮይንን ጨምሮ ሌሎች ክሪፕቶ ምንዛሬዎችን ለበረራ ትኬቶች እና ሌሎች አገልግሎቶች እንደ ክፍያ ዘዴ ለመቀበል ማቀዱን አስታውቋል። ይህ ውሳኔ አየር መንገዱ ወደ ዲጂታል ዘመን ከሚያደርገው ሽግግር አንዱ አካል ሲሆን፣ ለደንበኞቹም ተጨማሪ ምቹ የክፍያ አማራጮችን ለማቅረብ ያለመ ነው ተብሏል። የአየር መንገዱ ከፍተኛ ኃላፊዎች ቴክኖሎጂን በመጠቀም በኢንዱስትሪው ውስጥ አዳዲስ ፈጠራዎችን ለማምጣት እየሰሩ መሆኑን ተናግረዋል። የቢትኮይን ክፍያ መቀበልም የዚህ ጥረት አካል ነው ተብሏል። አስፈላጊ ከሆነ በቀጣናው ያሉ የአሜሪካ የጦር ሰፈሮች እጃችን መድረስ ይችላል። አስፈላጊ ከሆነ በመካከለኛው ምስራቅ በሚገኙ የአሜሪካ ወታደራዊ ሰፈሮችን እንደገና ሊመታ ይችላል ሲሉ የኢራን ጠቅላይ መሪ አያቶላህ አሊ ካሜኒ ገለጹ። በኳታር በሚገኘው የአል ኡዴይድ የአሜሪካ ጦር ሰፈር ላይ ተደጋጋሚ ጥቃት ሊደርስ እንደሚችል እና አስፈላጊ ከሆነ በመካከለኛው ምስራቅ በሚገኙ የአሜሪካ ወታደራዊ ሰፈሮች እንደገና ጥቃት ሊሰነዝሩ እንደሚችሉ ጠቅላይ መሪው ማስጠንቀቃቸውን አልአረቢያ ዘግቧል። ባለፈው ወር ዩናይትድ ስቴትስ በኢራን የኒውክሌር ቦታዎች ላይ ላደረሰችው ጥቃት ምላሽ ለመስጠት በአካባቢው ትልቁ የአሜሪካ ጦር ሰፈር ላይ ያደረሰውን የባሊስቲክ ሚሳኤል ጥቃትን የጠቀሱት ካሜኒ በቀጣናው ውስጥ አስፈላጊ የሆኑ የአሜሪካ ጣቢያዎችን መድረስ እንችላለን ብለዋል። ገንዘብ የማይገዛው ነገር የለም፣ የማያሽከረክረው የዓለም ፖለቲካ አይኖርም። በአሜሪካ የምርጫ ፖለቲካ ውስጥ ደግሞ ገንዘብ የእናት ጡት ወተት ማለት ነው። ኤሎን መስክ በመቶዎች ሚሊዮን የሚቆጠር ዶላሩን ያፈሰሰው ከራሱ ይልቅ ሌላ ሰው ወደ ስልጣን እንዲመጣ ነው። ዶናልድ ትራምፕን ለሁለተኛ ጊዜ የፕሬዝዳንትነት ስልጣኑን እንዲቆጣጠሩ ለመደገፍ ከ250 ሚሊዮን ዶላር በላይ ወጪ አድርጓል። በምትኩም ለፕሬዝዳንቱ ቅርብ መሆን ብቻ ሳይሆን ወሳኝ የሆነ ውሳኔን ያሳለፈ ስልጣንም ጨብጦ ነበር። ነገር ግን በሁለቱ ወዳጃሞች መካከል ንፋስ የገባው ትራምፕ ስልጣን ከያዙ በወራት ውስጥ ነው። በዚህም ምክንያት መስክ ከፍተኛ ድርሻ ያለው ቅንጡ የኤሌክትሪክ መኪና አምራች ኩባንያ ቴስላ የአክሲዮን ድርሻ በፍጥነት አሽቆልቁሏል። መስክ ከትራምፕ ጋር ወዳጅነታቸው ከሻከረ በኋላ ራሳቸውንና በንግድ ስራዎቻቸው ላይ መዋለ ነዋያቸውን ያፈሰሱትን በሙሉ ለአደጋ አጋልጠዋል። የዓለማችን ሀያል አገር ፕሬዝዳንት ዶናልድ ትራምፕ እና የዓለማችን ቁጥር አንድ የሀብት ባለቤት ቢሊዮነሩ ኢሎን መስክ ጸብ ተካሮ በማኅበራዊ ሚዲያ ላይ እንካ ሰላንቲያ ገጥመዋል። ይህ አለመግባባት ተካሮ መስክን በአሜሪካ ለዘመናት የቆየውን የሁለት ፓርቲዎች የበላይነት ያበቃል ያለውን አዲስ የፖለቲካ ፓርቲ መስርቻለሁ እስከ ማለት ደርሷል። ይህም በዓለም እጅግ ሀብታም የሆነው ሰው እና የምድራችን ከፍተኛውን ስልጣን በጨበጡት ሰው መካከል እፍ ያለ ፍቅር ሲመሰረት ሊፈጠር የሚችለውን አደጋ አመልክቷል። መስክ የፕሬዝዳንቱ የቅርብ አጋር በነበረበት ወቅት አስተዳደራቸው የአሜሪካ መንግስት ወጪዎችን ለመቀነስ በሚወስደው እርምጃ ላይ ቀዳሚ በመሆን ተሰልፏል።
በዚህም በዓለም ዙሪያ በቢሊዮን ዶላሮች የሚቆጠር ገንዘብ የሚያንቀሳቅሱ የአሜሪካ መንግስት ተቋማትን የገንዘብ አቅም መቀነስ እንዲሁም እስከ መዝጋት የደረሰ ውሳኔን መስክ አስተላልፏል። ትራምፕም ይህንን የመስክን እርምጃ ኩጎሽኬ ከማለት አልፈው ባገኙት አጋጣሚ ሁሉ ሲያንቆለጳጵሱት፣ በሄዱበት ሁሉ በፕሬዝዳንታዊ አውሮፕላናቸው ይዘውት ሲሽከረከሩ ቆይተዋል። ነገር ግን የሁለቱ የዓለማችን ሀያላን ወዳጅነት ከወራት አልዘለቀም። የፕሬዝዳንቱ አዲስ ሐሳብ መስክን አስኮርፎት ነገሮች አደባባይ ወጡ። መስክ የቅርብ ወዳጁ ትራምፕ ላይ ፊቱን ያጠቆረው ድምፁን ከፍ አድርጎ መናገር የጀመረው ፕሬዝዳንቱ ከትልቅና ቆንጆ ያሉት የበጀት ሕግን ይፋ ማድረጋቸውን ተከትሎ ነው። የቀድሞ ትዊተር የአሁኑ ኤክስ ባለቤት መስክ እንዲሁም ትሩዝ የተባለው የማኅበራዊ ሚዲያ መድረክ ያላቸው ትራምፕ በየበኩላቸው እንኪያ ሰላምታቸውን በማኅበራዊ ሚዲያ ላይ። በአውሮፓውያኑ 2002 ስራ የጀመረው የመስክ ንብረት የሆነው ስፔስ ኤክስ እስካሁን በርካታ ነገሮችን አሳክቷል። የሩቅ ዓላማው የሰው ልጅ በሌላ ፕላኔት መኖር እንዲችል ማድረግ ነው። ኢሎን መስክ ከቴስላ በተጨማሪ ፔይፓል የተባለውን የክፍያ ዘዴን ከጀመሩት አንዱ ነው። ታዋቂውን የማኅበራዊ ሚዲያ መድረክ ትዊተርን በ44 ቢሊዮን ዶላር በመግዛት የግል ንብረቱ ካደረገ በኋላ ኤክስ ሲል ሰይሞታል። በትዊተር ላይ በሚያሰፍሯቸው አወዛጋቢ አስተያየቶች የተነሳ ታግደው የነበሩት ትራምፕን ነፃ አውጥቷቸዋል። በተጨማሪም ትዊተርን ኤክስ ለፕሬዝዳንቱ እና ለደጋፊዎቻቸው የሚመች የማኅበራዊ ሚዲያ አድርጎታል። አዳዲስ ነገሮችን ለመሞከር ሚሊዮን ዶላሮችን የሚያፈሰው መስክ የሳይንስ ልቦለድ የፈጠራ ፊልሞች ፊልም ብቻ ሆነው መቅረት የለባቸውም ብሎ ያምናል። የሳይንስ ፈጠራ ፊልሞችን ልንኖራቸው ልንፈጥራቸው ካልቻልንማ ቅዠቶች ሆኑ ማለት ነው ይላል። ከትራምፕ ጋር ባዳበረው የቅርብ ወዳጅነት ንብረቱ የሆነው ቴስላ የሚያመርታቸው የኤሌክትሪክ መኪኖች ገበያን የሚያጠናክር እርምጃ የአሜሪካ መንግስት እንዲወስድ ፍላጎት ነበረው። በተጨማሪም ከመንግስት በቢሊዮኖች ዶላር የሚገመት ድጋፍ እና የታክስ ማበረታቻ ያገኛል ተብሎ ሲጠበቅ ነው ትራምፕ አዲስ የበጀት ሕግ ያስተዋወቀው። ይህም ከፕሬዝዳንት ትራምፕ ጋር ያለው አለመግባባት ከማካረር አልፎ ህልሙን ኪሮት ሳያደርግበት አይቀርም። መስክ ይህንን የፕሬዝዳንቱን እርምጃ ጠንከር ባሉ ቃላት በመተቸት ፍጥጫውን በማባባሱ ትራምፕ የቀረውንም የአሜሪካ መንግስት ድጋፍ ከማቋረጥ ባሻገር ከአሜሪካም ሊያባርሩት እንደሚችሉ እስከ መናገር ደርሰዋል። እንዲሁም የአሜሪካ መንግስት አባካኝ ወጪዎችን ለመቀነስ በሚል ተቋቁሞ በራሱ በመስክ ሲመራ የነበረው መስሪያ ቤት ፊቱን በመስክ ላይ እንዲያዞር በማድረግ ሊቀጡትም እንደሚችሉ አስጠንቅቀዋል። ይህ ደግሞ ትክክለኛው የኃይል ሚዛን በየት በኩል እንዳለ ያሳያል። ከቻይና ጋር ጥብቅ የንግድ ግንኙነት ያለው ቴስላ ባለፈው ዓመት ብቻ ለአገሪቱ አምስተኛ ደረጃን የያዘ ገቢን ማስገባት ችሏል። ይህ ደግሞ ከቤጂንግ ጋር በንግድ ጦርነት ውስጥ ያሉት የፕሬዝዳንት ትራምፕ ቁጣ ላይ ውሃ ሊቸልስ ይችላል። የፕሬዝዳንት ሺ ጂንፒንግ አጸፋም እንዲሁ አሜሪካ በቀላሉ የምትቋቋመው አይደለም። በዚህ መካከል የመስክ ኩባንያዎች የሚደርስባቸው ኪሳራ በቀላሉ የሚገመት አይሆንም። የአሜሪካ መንግስት እንደዛተው ለመስክ ፕሮጀክቶች የሚያደርገውን ድጎማ፣ ከናሳ ጋር ያለውን የቢሊዮኖች የንግድ ስምምነት የሚያቋርጥ ከሆነ ደግሞ የኤለን መስክ ሀብት ያሽቆለቁላል። እርሱን አምነው የንግድ ሐሳቡን አዋጭነት መዝነው ገንዘባቸውን ፈሰስ ያደረጉ ባለሀብቶች ደግሞ ኪሳራን ይከናነባሉ። መስክ ያለምንም ትግል መውደቅ አልፈለገም። እስከ መጨረሻው ድረስ የመፋለም አቋም ያለው ይመስላል።